ስሜ ማስተዋል አድማሱ እባላለሁ። ተወልጄ ያደግኩት ባህር ዳር ነው። ቀበሌ 17 በላይ ዘለቀ ክፍለ ከተማ ነው። ያው የተወሰነ በክበብ ማህበሮች ክበባት ላይ ሰርቼ ነበር። ከዛ ስልጠና መጥቶ ስልጠና ተሰጠን ስቴዲየም። ከስልጠና በኋላ ሙሉዓለም የተወሰነ ጊዜ በ free service ስንሰጥ ስንሰራ ቆየን። ከዛ በኋላ ሙሉዓለም 98 ግንቦት 1 ላይ ቅጥር ተቀጠርኩ፣ ሙሉዓለም ላይ ማለት ነው። ከዛ በተወዛዋዥነት ተቀጥሬ ስሰራ ቆየው። ያው እስካሁን ድረስ እስካለሁበት ስሰራ ቆየው። አሁን ደግሞ ከአሁን 5 አመት 6 አመት የውዝዋዜ አሰልጣኝ ሁኜ እየሰራሁ ነው። ተወዛዋዥና የውዝዋዜ አሰልጣኝ ሁኜ እየሰራሁ ነው። አዎ፣ እንዴት ይረሳል? ያማ ያው የአለምዬ ሶራ፣ የካሳሁን ታዬ በሱ ስራ ነው። የእሱን ስራ ሙሉ ስራውን ሰርተናል አብረን የሰራን። ያን ጊዜ በጣም ደስ የሚል ጊዜ ነበር። በቃ art ኡም ለፍቅሩም እንትን ያልንበት ጊዜ ነው የነበረ። 3 ቀን አንድ ስራ 3 ቀን 4 ቀን እየተጠራራን ነበር የምንሰራው። አረ ሰይፉ ያልተመቸንም እንደገና ወሰደን ሁሉ እያልን በራሳችን ነበር የምንቀረጸው።
እንደውም በስልክ ምናምን ነው የተጠራሽው አይደል? ወዲያው ስልክ ተደውሎ ምናምን።
በስልክ ነው።
የዛን ጊዜ ምንድነው 1100 ስልክ ነው።
ኧረ
የተወሰነ ሰው ይመስለኛል ስልክ ያለው አይደል? እንዴት
የተወሰነ ሰው ነው። ያን ጊዜ እኔ እንደተቀጠርኩ እንደውም እኔም ስልክ አላስኩም እኮ፣ በጓደኛ ስልክ ነው ምንጠራ።
አይደል?
ከመሀላችን የተወሰኑ ልጆች ስልኩን ይዘው ነበር። ያቺ ጤጤ ጤጦ አለች አይደል? እሷን ይዘን ነበር ይዘው ነበር። በእነሱ ስልክ ነው።
ልክ ነሽ። እንደውም
ማለት ያን ጊዜ በጣም ለመጀመሪያ ጊዜ ነው ሄድን እና አሰልጣኛችን ጋሽ ወርቁ ነው የሚባል። ያን ጊዜ ደግሞ ከሚሊኒየም ጋር እንደተቀላቀልን ነው የነበረው። ሚሊኒየም እና ሙሉዓለም እንደገና እንደ አዲስ ነው ተቀላቅለን አንድ ላይ የሆን ነው። እና ያን ጊዜ ብዙ ልጆች ነበሩ፣ ከሚሊኒየምም ነበሩ። ያው ከሙሉዓለም የነበርን እኔና እመቤት አለም ነው የነበርንና ሄድን። ለመጀመሪያ ጊዜ ማየቴ ነው በእርግጥ አዲስ አበባንም ያን ጊዜ ከሚሊኒየም ለሚሊኒየሙ መዝጊያ ተብሎ የሄድንበት አጋጣሚ ነው። ያጋጣሚ
አዲስ አበባን አታውቂያትም? በስም ብቻ ነው።
አዲስ አበባን አላውቅም። አዲስ አበባን በስም ነው የማውቃት። ከዛ ሄድን እና እዚህ አሰልጣኛችን ጋሽ ወርቁ ነበር የሚባል። ልጆች እንዳጠፉ የሚለውን ስላስመረኩዝን በቃ ምንጠፋ ነው የሚመስለኝ ለእኔ። በዛ ላይ ስልክ እንደነገርኩ ስልክ የተወሰነ ልጆች ነው የያዙ እና ቢያንስ አንዳንድ ስልክ የያዙ ሰው ጋር አብራችሁ ሂዱ ተባልን፣ አብራችሁ ሁኑ ተባልን። ከዛ እንዳንጠፋፋ በሚል ሴቶች አብረን ነን፣ በቃ አንላቀቅም። አንድ ላይ ወደ 8፣ 9፣ 10 ሴቶች ከድምፃውያኖች ጋር ተወዛዋዦች አንድ ላይ ነው የምንሄድ እና የሆነ ሄድን። ከዛ ምግብ ቤት አፈላልገን ነው ያገኘን ያን ምግብ ቤት። ገባን። እዛ ምግብ ቤት ምግብ ልንበላ አዘዝን። ከዛ እንደዚህ በ group በ group ሆነ፣ ሶስት group ሆነና አራት ሆነናል። ሁለት፣ አዎ፣ ሁለት እኔ አላየሁትም። ለካ እንደዚህ የሆነ የተከፈለ ቤት አለ። አንድ አይነት ቤት ሆኖ ግን በሆነ ነገር ነው የተከፈለ። እኔ የሆነ ቡልኬት ነገር ምናምን አድርጌ ስየዋለሁ፣ መቼም የማይወጣ አድርጌ። ከዛ ልክ ምግቡ መጣና ሁለት ሽሮ ፈሰስ ነገር እንደዛ አልን። ከዛ ሽሮ ሲመጣ እንጀራው ተቆርሶ ነው የመጣ። የእኛ ሀገር እንጀራ ደግሞ ታውቀዋለህ፣ ተዘርግቶ ማለት አንድ እንጀራ ከነ ክብሩ፣ ሁለት እንጀራ ከነ ክብሩ ነው የሚመጣል። ከነ ሙሉ ክብሩ። እኔ ያን ጊዜ እንደዛ አላየውም። ከዛ በኋላ ኧረ በስመ አብ።
ምን አይነት ሀገር ነው?
ከዛ በቃ እንጠግባለን ብዬ ያሰብኩት እንጀራ መጣ። ከዛ ሳየው ተቆርሷል። ከሁለት እንዴ አይደለም እንጀራ ሙሉ እንጀራው መስሎኝ ያዘዝን፣ እንዴት እንደዚህ ቆርሰው ያመጡታል ምናምን ነገር አለ። ከዛ በቃ በላንን፣ አልጠገብንም። ወንድም አንድ ጊዜ ትመጣ አልኩት። እሺ አለኝና መጣ ልጁ። ይኸውልህ ይሄ ሳይቆራረስ ከነ እንትኑ ከነ ክብሩ እንጀራው ከነ ጠርዙ እንጀራው ከነ ጠርዙ ሳይበጫጨቅ እንጀራው አንድ እንጀራ እስኪ ጨምርልን በቃ አልኩት። ከዛ ከዛኛው ክፍል ያሉት ዋ ሲሉ እኔ የለውም። በቃ እንዴት ወጥቼ እንደሄድኩ ራሱ ከዛ እንትን ምግብ ቤት እኔ አላስታውስም። ወጥቼ የት ነው የተገኘው? እዛ ስላሴ ቤተክርስቲያኑ። እና የሚገርም ጊዜ ያ ጊዜ በቃ መቼውንም የማይረሳ የሚገርም ጊዜ ነው የነበር። አሁን እንዳንለይ ብለን ምናምን ነገር ሁሉ ዘንጠን ሄድን ምናምን ብለን ስናወራ የክፍለ ሀገር ልጆች ናቸው ይላሉ። በቃ እንዴት አይ አማርኛችሁ እንትን ዜማ አለው ነገር እንዴት ነው ዜማ?
ያው ብርቴ ደግሞ ታውቃታለህ፣ በቃ ብርቴ በጣም አስቂኝ ልጅ ናት። በቃ በጣም የምታስቅ ምርጥ ልጅ ነበረች። ያው አሁን ዞሮ ዞሮ እሷ እዚህ ወጣ፣ ከሙሉዓለም ወጣ፣ እሷ ዱባይ ነው እየተመላለሰች የምትሰራው። የእሱ አማርኛ ደግሞ የሚገርም አማርኛ ነው። እግ ምናምን የምትለው አማርኛ አላት እና ይህ አለችው ባለቡቲኩ። በጣም ነው የደነገጠና የሆነ ምኑን ያውራን፣ ምንድን ይበለን፣ ስንት ነው ይሄ ነው ያልነው እና እሱ ልጁ 4.50 ይበል 5.50 ይህ አለችው። ልጁ ደንግጦ የሆነ ማለት ሌላ ነገር ያወራን መሰል የመሰሉ በቃ ምን ይመልሰልን። ከዛ ላይ ጎትቼ እሷን ይዣት ወጣሁኝ። ይዣት ወጣሁኝ። አንቺ ለምንድን ነው እንደዚህ የምትይ? እና ታዲያ የማይባለው እንደዚህ እንደዚህ አይነት ብር ይጠራል እሳ ሲያየን እኛ ምንድን ነው የመሰል ነው ምናምን አለች። ከዛ በኋላ ልጁ በቃ እኛ ስለፈራ ማውራት ስላልፈለገ ብቻ ኧረ ነይን በቃ ሌላ ሱቅ እንግዛ ብዬ ይዣት እሷንም ወጥታ ይዘን ወጣን ሄድን። ያው ማለት ፍላጎቱ ነው። አሁን አንዳንድ ሰው በተፈጥሮ ስልቹ ሰው አለ። እኔ ደግሞ ውዝዋዜ መቼውን የምሰለቸው አይነት ሰው አይደለሁም። በቃ ማለት ውዝዋዜ ውስጤ ነው። በቃ በጣም በጣም ውዝዋዜ በጣም ነው። ለምን ወደ ድምፁ እንደማላዘነብል በቃ ውዝዋዜው ተጽዕኖ ስለሚያሳድርብኝም ነው ብዬ ሁላ ለራሴ አስባለሁ። እና ውዝዋዜ በቃ በፊት የሰራ ነው ውዝዋዜ፣ በተለይ ደግሞ በጣም ጃፒ አስተዋጽኦ አድርጓልኝ። በፊት በጣም የሰራ ነው ፊያቶ ስንሮጥ የነበር ነው። እንግዲህ ስንሮጥ የነበር ከሞቢል አንስቶ አባይ ድልድዩ ድረስ ያለ ሳንቆም ነው የሚያስሮጠን የነበር። ለምን ለትንፋሽ ለፊያቶ የሚለው ያ ያ ነገር ነው የጠቀመኝ ብዬ የማስበው። ማለት ወልጄም አሁን እንደዚህ እንድሰራ ያደረገኝ ያ ያ ይዘነው የነበረው ፊያቶ ትንፋሽ በቃ ለትንፋሽ ነው የሚለው ጃፒ መልሰው መኮንን በቃ ትልቅ አስተዋጽኦ አድርጎልኛል ለእኔ ብዬ ነው እሱን የማስብ። የበፊት ልጆች አንደኛ በፍቅሩ አይጠፋም። እኔ አላውቅም እኔ እንዴት ብዬ እንደምገልጽልህ፣ ግን አሁን ላይ ያሉ ልጆች ተሎ ይሰለቻሉ። እኔ የተገነዘብኩት ያንን ነው። ቶሎ ነው የሚሰለቹት። እና አሁን ደግሞ ቢዝነስ ሆነ፣ ሙያው ቢዝነስ ሆነ። አሁን እኛ ያን ጊዜ እኔ ብቻ ልስራ እንጂ እኔ ምን አገባኝ ነው የምል የነበር። ሳንቲሙ ጠልቼ ሳይሆን ግን መስራት ስለምፈልግ ፍላጎቱ ስለነበረኝ ነው። እና አሁን ላይ ቢዝነስ ሆኗል ብዬ አስባለሁ። ውዝዋዜው ቢዝነስ ሆኗልኝ። ምን አገባኝ አይነት ነገር አለ። ብቻ ይከፈለኝ እንጂ እኔ ምን አገባኝ የሚለውን አይነት አሰራር ያለ ይመስለኛል። እንዲህ ሳሳየው እንደዛ አይነት ነገር የተጨመረበት ይመስለኛል በሙያው ላይ። አሁን ያው ከቤት ውስጥ ከ8 ሰዓት እስከ 10 ሰዓት ሁሌም ከሰዓት በኋላ የራሴን ስፖርት ሰራለሁ። የተወሰኑ ውዝዋዜዎችን ደግሞ ሰራለሁ። እስከ 10 ሰዓት ተኩል ድረስ ያሉትን ውዝዋዜ ሰራለሁ። ከ8 እስከ 10 ግን ስፖርት ሰራለሁ። ስፖርት ግድ ነው። በቃ ቤት ውስጥ ሆኜ ስፖርት ሰራለሁ። ግጥምና ዜማ አሁን አሉ የተሰጡኝ አሉ ከእጄ ላይ ያሉ፣ ያው እነሱን እያጠናሁ ነው፣ እያጠናኋቸው ነው። እንግዲህ እግዚአብሔር ከፈቀደ ያው የተሰራውም ስራ አለ። ያው ጎጃምኛ ስራ ተሰርቷል፣ ሰርተናል። ጎጃምኛውን ያው በኮሮና ምክንያት ነው ያልተለቀቀው። ሊመረቅ ነው የነበረ፣ ፋሲካ ልናስመረቅ ነበር። እንግዲህ አልተሳካም። እግዚአብሔር ሲፈቅድ ሁሉ ነገር ይሆናል። ሰይፉ ማለት እንትን የሚል ሰው አይደለም። በቃ ማለት በጣም የዋህ ነው፣ ቅን ነው፣ ለስራው ታታሪ ነው። በስራ ስራ ሲሰራ በቃ የመሰለውን ነገር ብቻ እንዲሰራለት ይፈልጋል። በተለይ ደግሞ በባህል ነክ ዙሪያውም ባህሉን የጠበቀ እንድንሰራም አንዱ አስተዋጽኦ የሚያደርገው ሰይፉ ነው። ካሜራማን ሰይፉ ነው። ያው ብዙ ጊዜ አብረን ስለቆየንም ያለውን ነገር የማይበት የሰይፉን ያልመሰለውን ነገር መስራት አይፈልግም። ያሉትን ነገሮች ግን በተጨባጭ መስራት ይፈልጋል። በተለይ ደግሞ አንድ ስራ ሲሰራ ቦታው ድረስ እንሂድ የሚለውን አስጨናቂ ነገርም ከሰይፉ ነው የሚመጣው። ሰው ሳንቲም የለውም ያለው የለውም እሱን አይመለከተውም። ግን አንድ ስራ ሲሰራ ባህል ስለሆነ ቅርስ ስለሆነ ጥለን የምናልፈው ቦታው ድረስ ሄደን እንስራ በማለት ያንን ስራ ቦታው ላይ ሄዶ አምሮ እንዲሰራ ይፈልጋል። የሰይፉን ትልቁ ነገሩ የምወድለትም ይሄንን ነገሩ ነው።
ባህሪው ይነጫነጫል ይባላል ስራ ላይ።
ሰይፉ ቀልድ የለው ማለት ሰው ሲያለምጥ ካየ፣ ደስ የማይል act ካየ ስራውን ያቆማል። በቃ አቁሞ ሌላ ጊዜ ቆንጆ ስትሆኑ ወይም ደግሞ mood ውስጥ ስትገቡ ትመጡልኛላችሁ ብሎ እንደገና ካሜራውን ልብስብስ አድርጎ ልብሱን ይዞ ነው ሽክፍ አድርጎ የሚሄደው። እና ሰይፉ በስራ ድርድር የለውም።
ጭቅጭቅ ማለት የሚነጫነጨውም ስራ ላይ ካልመጣለት፣ ስራ ላይ አንድ ሰው mood ውስጥ ካልሆነለት ለሱ በቃ ይሄ ነገር አይገባውም። ሸካክፎ ነው ሻንጣውን የሚሄደው፣ መስራት አይፈልግም። እና ደግሞ ልክ ነው።
Okay፣ እንትን በስንት ነበረ የዛን ጊዜ የሚከፈለው ታስታውሻለሽ ማሴ? በስንት ነው
መጀመሪያ የሰራን 50 ብር ነው የሰራን።
50 ብር። የሚገርም ነው።
50 ብር ነው የሰራን።
50 ብር። አሁን እያደገ እያደገ ሄዶ አሁን እንግዲህ እስከ 2000፣ እንግዲህ ያው ክፍያ ባይባልም መቼም ጉልበቱን አይተካም፣ ግን ያው እስከ 2000 ምናምን ብር ድረስ ደርሰናል እንግዲህ።
አዎ። የሆነ ጊዜ አንድ ሀና የምትባል ጓደኛ ነበረች። እዚህ ሙሉ አለም ነበር የምትሰራው። አዎ፣ አሁን እሷም ዱባይ ነው እየተመላለሰች የምትሰራው። እና ክሊፕ ልንሰራ ወጠን የሆነ ሰው ስንት ነው ግን የሚከፈላችሁ ለክሊፕ ምናምን ነገር ይላታል። ከዛ ያው ተቆራርጦ ሳይቆራረጥ 8፣ ተቆራርጦ 6 ምናምን ይደርሰኛል። ያው አሁን ስራ ስንሰራ ብዙ የሆነ material ኦች የማይቀሩ ለምሳሌ ጌጣጌጦች፣ ከጌጣጌጦች ውስጥ ወይም ጫማ ሊረሳ ይችላል ምናምንና ይዛችሁ ኑ ተብለን አንድ ሰው ያንን ረስቶ ከመጣ ተመልሰን እንደገና ገበያ ሂደን ስለሆነ ገዝተን ነው፣ ያን ሚኒባስ ይዘን፣ ያን ሚኒባስ ተከራይተን ነው፣ ያን ሚኒባስ ይዘን ሂደን ገበያ ገዝተን ነው የምንመጣው። እና ያንን ይሰጣትኝና ያንን ትሰጥና ደግሞ ከሚቀጥለው ሌላ ደግሞ ይቆረጥብሻል ደግሞ ረስተሽ ነይና ተብሎ ያንን እንሰጣለን። እና አዎ በጣም።
አስታውሳለሁ። ያ ብዙ ጊዜ ይገጥማል። እንደውም እንደኔ ትልቅ serious ያደረገን ያ ይመስለኛል። እኔ ጋር ትንሽ እንትን የለም።
ልክ ነው።
ሚኒባስ ይዘን ሄደን ገብተን ምናምን ሁሉ የሚገዛበት እንትን ነው ያለው። አሁን ያ ነገር አስተዋጽኦ አድርጓል ብለሽ ታስቢያለሽ? አሁን እንደዚህ በስነ ስርዓት እንትን እንደምንለው?
እንዴ? በሚገባ በሚገባ። ማለት ሰዓትም ለማክበርም ሰዓት በተቀጠርነው ሰዓት እንድንመጣ የሆነውም ከዛ ነው። Material ኦችን እንዳንረሳ ተጠንቅቀን ገና ከጠዋት ጀምሮ የምንዘጋጅበት፣ አሁን ለምሳሌ ከሰዓት 8 ሰዓት sharp ቀረጻ ከተባልን ከጠዋት ያሉትን ነገሮች፣ ድቃቃ ነገሮችን እነሱን ስናሟላ እንውላለን። ከጸጉር ስሬት ጀምሮ እስከ ጫማችን፣ ጌጣጌጥ፣ መስቀል ራሱ መቅረት የለበትም፣ ጆሮ ጌጥ ሁሉ። እና ያ ያን ነገር ነው፣ ያ ያን ነገር እንደዛ ስለተደረገብን አሁን sharp ነን። አዎ፣ sharp ነን እንድንመጣ ያደረገን ያ ነው። አሁን አንድ 2 አመት ሆኖናል። ከታች ሁሌም ክረምት ላይ ስልጠና ይሰጣል። ስልጠናዎች ይሰጣሉ። ተተኪ ማፍራት ነው ዋናው አላማው። ለሙሉዓለም ባህል ማዕከል ተተኪ ማፍራት ነው። እና አሁን አንድ 2 አመት ሆኖናል። ከክረምት ክረምቶቹን በስልጠና ነው የምናሳልፈው። ግን ያው ዞሮ ዞሮ አሁን ያሉት ልጆችም ቤቱም የግድ ስልጠና ይሰጣል። ያን ስልጠና ወስደው choreography ልንቀይር ስንል ወይም ደግሞ አዲስ ሙዚቃ ሲመጣ ያንን የመተካት ስራ የምንሰራው ቤቱ ዝግ ተደርጎ፣ ለምሳሌ አንድ ወር ከሆነ የሚፈጅብናል፣ አንዱን ወር እንዘጋለን። ያንን ውዝዋዜ እንሰለጥናለን፣ እናሰለጥናቸዋለን። ያን ውዝዋዜ ደግሞ በ choreography ተቀናብሮ choreographer ኦችም ስላሉ፣ የሙሉዓለም ባህል ማዕከል choreographer ኦች አሉ። እነሱ choreographer ኡን ይሰሩታልኝ። ከዛ በኋላ ለመድረክ እንዲበቃ እናደርጋለን። የሆነ በጣም የሆነ ጊዜ ነውና ባሶ ሊበን የሚባል ሀገር ሂደን የሆነ ምርቃን ነበርና እዛ ልንሰራ ሂደን ወንዶቹ መጀመሪያ ገብተው አቀራርተው ፍከራ ምናምን ፈክረው ምናምን የሚጨርሰው ነው። ከዛ ሴቶች እኛ የምንገባና እንትን የመብራት ይሄ የ speaker ኦቹ ገመድ በጣም እንትን በዝቶ ነበርና ልክ እኛ እንደዚህ ነው የምንገባ። አስር ሲል እንደዚህ ቀሚሳችን እንደዚህ አድርገን ይዘን ነው እንደዚህ ዝቅ ብለን፣ አንገታችን ዝቅ ብለን ነው ሂደን ከዛ ቀና ብለን ይሄን እንሰራ፣ ይሄን እስክስታ እንሰራለን። እና ልክ ወንዶቹ ጨረሱና እመቤት ብርሌ ስንገባ በቁመታችን እመቤት ብርሌ አለች፣ ከዛ በርቴ፣ ከዛ እኔ፣ ከዛ እመቤት አለም፣ ከዛ ፀሐይ አለም፣ ገነት፣ ሀና፣ መስኪ ሆነን ነው የምንገባው። በስምንት ነው የሚሰራውና ልክ ልንገባ አስር ሲሉ አባጌቾ እመቤት ብርሌ ዝቅ ብላ ስትሄድ ገመዱ ይጠልፋታል። ገመዱ ሲጠልፋት ሄዳ በፊቷ ነው ድፍት፣ ምክንያቱም አንገታችን ስለደፍ ሄዳ ድፍት ስትል በርቴ ሄዳ እሷ ላይ ድፍት፣ ከዛ ላይ ድፍት ድቤት ሰከከከከ። ከዛ ቀና ስንል እየሳቁ አላቋረጥንም። ከዛ ወደ እስክስታ።
የሰይፉ ነጋሽ ፕሮዳክሽንን subscribe እናድርግ።